ሰላም ጤና ይስጥልኝ። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮን ደግሞ like በማድረግ ቤተሰብ መሆን ይችላሉ። ቤተሰብ ስለሆኑ ከልብ እናመሰግናለን። ሀሳብ አስተያየታችሁን በ comment መስጫ ውስጥ አስቀምጡልን። እናመሰግናለን። ውድ የተከበራችሁ የያሬድ ቻናል ቤተሰቦች፣ ይህ ቻናል እጅግ አዝናኝና እንዲሁም መንፈሳዊ ነገሮችን ይዞላችሁ የሚመጣበት የዩቲዩብ ቻናል ነው። ሁላችሁም ቻናሉን subscribe፣ like፣ share እያደረጋችሁ እንድታበረታቱት በትህትና እንጋብዛችኋለን። ለሁላችሁም ሰላም፣ ጤና፣ ፍቅር ተመኘንላችሁ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ይብዛ። አሜን። Bye bye። ዮአዳንን ሊደፍራት ነበረ። ዮአዳንን ሊደፍርበት ያለው ምክንያት ሊዲያ ለሳሚ አደንዛዥ እጽ በሻይ አድርጋ ስለሰጠችው ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ አለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮውን ደግሞ like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment መስጫ ውስጥ በመስጠት አጋሩን። እናመሰግናለን። እንግዲህ የዋዳን ድራማ እንዳያችሁት ነው። ባለፈው ሀይሚ ከእስር ቤት ተለቃ ቤት ውስጥ ስትገባ እንዲሁም ሊዲያ ውሃ ውስጥ ገብታ ነበር ያቆመው። በአሁኑ ደግሞ ሳሚዬና ሀይሚሻ እያወሩ ነበረ። ሊዲያ ያለችበት ሁኔታ በጣም እጅግ ያሳስበናል፣ ምን ማድረግ ይሻለናል እያሉ እያሰቡ ነበረ። እነሱም እያሰቡ ባሉበት ሰዓት ሃይማኖት በሳሚ ሀሳብ እንደምትስማማ ነገረችው። እንደዛም እየሆነ እያለ በነበረበት ሰዓት ላይ እየተመካከሩ እያለ በነበረ ሰዓት ላይ እንግዲህ የዋዳንዬና ሳሚዬ ምግብ አቅርበው እየበሉ ነበር ማለት ነው። እየበሉ በነበረ ሰዓት እንግዲህ ሊዲያ ትመጣለች። ሊዲያ ትመጣና እናንተ ጋር ልብላ አለች። ብይ ያሏት ቁጭ በይ ብለዋት እየበላች ልክ አንድ ጉርሻ እንደጎረሰች ቆይ ሻይ ላምጣ ብላ ሄደች ማለት ነው። ምክንያቱም ተንኮል ስላሰበች ሄዳ ሻዩን ቀድታ እንዲሁም አደንዛዥ እጹን ለሳሚ እንዲደነዝዝ የዋዳንን እንዲደፍራት ምን አረገችበት? እዛ ውስጥ የማደንዘዣ እጽ አደረገችበት ማለት ነው። አምታ ሻዩን ቁጭ አደረገች። ለሳሚ መርጣ አንዱን ኩባያ ሰጠችው። እንዲሁም ለሊዲያ ለየዋዳን ሰጠቻት። የዋዳንም ጠጣች። እሷም ቀመስ አረገችና ልክ እጇን ምግብ ወጥ ላይ እንደው ልብ ብላችሁ አይታችሁ ከሆነ ጣል ስታረግ ሳሚ የሆነ ብዥዥ ብሎበታል እና እጁን የት ነው ያመጣው? እሷ ፊት ለፊት ነበረ የቆረሰው ማለት ነው። እና በቃ ጉርጥርጥርጥ ብላ አየችው። እሱን በጎረጥ እያያት ነበረ። በቀኝ እናቴ ላዝናና አለች ማለት ነው። ሊዱ የዋዳን ደግሞ በጣም የዋህና ደግ ልጅ ስለነበረች እኔ አብሬሽ ልሄድ ላግዝሽ አለቻት። አይ አይሆንም፣ ከእናቴ ጋር ጊዜ ማሳለፍ እፈልጋለሁ አለች። ምክንያቱም እሷ ያሰበችውን አስባለች። በአደንዛዥ እጽ አስጠቅማ የዋዳንን ልታስደፍር ስላሰበች ማለት ነው። እና በጣም ነው የሚገርመው እንደዚህ አይነት ተንኮል ግን መጨረሻ ላይ እኔ ሊዲያም እንደምትሆን እጅጉን ነው የሚያሳስበኝ ማለት ነው። ከዛ እናቷን ዊልቸር ላይ አድርጋ በሯን ከፍታ ወጣች። ከወጣች በኋላ ደግሞ ያው ሊዲያ ሊደፍራት ሲሞክር ስትጮህ ሰው እንዳይደርስላት በሩን ቆለፈችው ከውጭ ማለት ነው። ከውጭ በሩን እንደቆለፈችው ወጣች። እናቷን ይዛ ወደ መናፈሻው ይዛት ወጣለች። ያው ሉሊት አሁን ላይ እንደምታውቁት ዊልቸር ላይ ናት። መንቀሳቀስ አትችልም። የፈለገችውን ሀሳብ መግለጽ አትችልም ማለት ነው። ከዛ እንደዛ በሆነበት ሰዓት እንግዲህ ሳሚ ይነሳና የዋዳንን ያንቃታል ማለት ነው። ባነቃት ሰዓት በቃ መጮህ ጀመረች ማለት ነው። እሱም እጅግ ታገላት። አይኑ ሁላ ፍጥጥጥ ብላ እንግዲህ አደንዛዥ እጽ ይሄን ያህል ነው ማለት ነው። እኛም አናውቀውም እንግዲህ ያው በፊልም ተመልክተነዋል ማለት ነው። እና እንደዛ በምትጮህበት ሰዓት የሃይማኖት ወንድም እግዚአብሔር ይስጠውና ቤት ውስጥ ነበረ የበረረ መጥቶ እሱን ግፍትር አድርጎ ጣለው ማለት ነው። ከዛ በቃ ሳሚ በድን በድን የሆነው እና አይዞሽ አይዞሽ ብሎ የሀይሚ ወንድም አቀፋት ማለት ነው። አቀፋትና እያባበላት ነበር። እንዲህ ሳሚ እኮ ሊደፍረኝ ነበር ሊደፍረኝ ነበር አለ። እንደ እሱ አይደለም ደንዝዟል ልጁ ምናምን አላት። እሷ ግን አላመነችም በፍጹም። ሳሚን ወደ መኝታ ቤቱ መለሱትና እንግዲህ ሁሉም ቁጭ ብለው አቅፏት እያወራበት በነበረ ሰዓት ሃይማኖት ትመጣለች። ልክ ሃይማኖት በር ላይ እንዳየቻት ሃይማኖት ሳሚ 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 አለች። ሃይማኖት እጅግ ደነገጠች እና ምን ሳሚ ምን ሳሚ ምን ሳምን ሳሚ ምን ሳሚን ሊደፍረኝ ሊደፍረኝ አለቻት ማለት ነው። እና የታል የታል ብላ ሃይማኖት ታውቃታላችሁ፣ ስደነግጥ ያላት act ያላት ስስት ማለት ነው። እና ቆይ ተረጋጊ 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 አላት። አረጋጋት ምናምን ማለት ነው። ከዛ አረጋግቷት ቁጭ ብለው እያወሩ እያለ ለሃይማኖት እኔ ሳሚ ዝም ብሎ አይመስለኝም፣ አደንዛዥ እጽ የተጠቀመ ይመስለኛል ማለት አደንዛዥ እጽ ብላ ማሰብ ጀመረች። ከዛ ትውስታ አስታወሰች። የሉሊትን ጫማ ለብሳ ሉሊት መታ የማይባል የማይባል ነገሮች የተናገሯትን ትውስታ አስታወሰች ማለት ነው። እንግዲህ ሀይሚ ወደ ውጭ ወጥታ ነበረ። ውጭ ላይ ስትወጣ እንግዲህ ያገኘችው ማንን ነው? ሊዲያን ከእናቷ ጋር ነበረ። እኔ ልግፋልሽ እና ልግፋልሽ ስትላት፣ ቆይ እኔ ካርድ ልግዛ፣ አንቺ እናቴን ይዘሽ ወደ ቤት ግቢ ብላት ሃይማኖትን በወልቸር እየገፋች ብዙ ሀሳብ እያሰበች ድሮ ስታረጋት የነበረው ሉሊትን እሱ ሁሉ እያስታወሰች በመንገድ እንግዲህ ሉሊትን ሀይሚዬ ይዛት ወደ ቤት ገባች ማለት ነው። እንግዲህ ሊዲያ ሱክ ሱክ እያለች ተመልሳ ወደ ሌላ ቦታ ስትሄድ መንገድ ላይ ያገኘቻት የሳሚ እናት ነበረች። እርመድ እርመድ ብላ እጇን ጨበጥ አደረገቻት ማለት ነው። ማነሽ? ምንድነሽ? አለቻት። የኔነት ለማወቅ ከፈለሽ ነይና ወደዛ ዞር ብለን ማውራት አለብን አለቻት። እያንዳንዱ ነገር የሳሚ እናት እያንዳንዱ ነገር በቃ ጥርት አድርጋ ምንዝር አድርጋ ነገረቻት። ሊዲያ ግን ልትቀበላት አልቻለችም። መቀበል አትፈልጊም? እናትሽ ማዳን አትፈልጊም ወይስ ምንድን ነው ሀሳብሽ? አለቻት። እኔና እናትሽ የቅርብ ጓደኛ ማቾች ነን። ብዙ ወንጀሎችን ብዙ ከኛ የማይጠበቁ ነገሮችን አድርገናል። በወንጀል እንደምንፈለግ ታውቂያለሽ አለቻት። አዎ አውቃለሁ። እና ታዲያ ይሄ ከእኔ እናት ጋር ምን አገናኘው? እናትሽ የታመመችበት ጉዳይ ሌላ ነው። ታስታውሻለሽ? ሊዲያ የዋዳን አብዳ ነበር አይደለ? አዎ እኮ የዋዳን ያሳበደቻት ያንቺ እናት ናት። እንዴ የኔ እናት እንዴ ልታሳብዳት ትችላለች? አለች ማለት ነው። እና ሊዲያ አክቷ በስላሴ ምን እንጃ በአካል ራሱ የሚያገኛት ሰው የሚወዳት አይመስለኝም። እንዴ የኔ እናትና ታዲያ የዋዳ ማበድ ምን አገናኘው? አይ እንድታብድ ያደረገቻት እናትሽ ናት፣ ወደድሽም ጠላሽም ይሄ ነው እውነቱ ስትላት፣ አይ አይሆንም እንዴ አንቺ የሳሚ እናት አይደለሽ እንዴ? ቆይ እንዴ ሳሚ እኮ እናቱ ውጭ ሀገር እንዳለች ነው የሚያውቀው። እንዴት እዚህ ልትሆኝ ይቻለሽ? አዎ እኔ አጠገቡ ብሆን ልጅ የሚጎዳል እኔ የምጎዳለው ብዬ ነው፣ ምክንያቱም እኔ ወንጀለኛ ስለሆንኩ አለች የሳሚ እናት። ሊዲያ ልትቀበል አልቻለችም። በጣም ስታስቸግራት፣ አይ እንግዲህ እውነቱን ነግሬሻለሁ፣ መድኃኒቱ ያለው እኔ ጋ ነው፣ አለዛ ግን የራስሽን ውሳኔ መወሰን ትችያለሽ፣ መሄድ ትችያለሽ አለቻት። የዛኔ ሊዲያ እጅጉን ፈራችና በጣም ደነገጠች ማለት ነው። እሺ ንገሪኝ፣ ምንድን ነው የማደርግልሽ አለቻት። የምታደርግልኝ እናንተ ቤት እንድገባ ትፈቅጂልኛለሽ። ሲቀጥል ቤት ውስጥ ደግሞ ማንም ሰው እንዲኖር አልፈልግም። እንዴ አንቺ እኛ ቤት ስትገቢ የሆነ ሰው ቢመጣ አያውቅሽም? ለእሱ ችግር የለውም። ከፖሊስ የተደበቅኩ እንዴት ከልጄ መደበቅ ያቅተኛል? አለች የሳሚ እናት። እሺ እሱን ማድረግ እችላለሁ፣ እናደርጋለን አለች። ከዛ ይህን እየተባባሉ ያለ ተለያዩ ማለት ነው። በዚህ የተነሳ የሳሚ እናትና የሊዲያ ተለያዩ። እየሄዱ ያሉ በመንገዳቸው ላይ እንግዲህ የገጠማቸው ነገር ይህንን ይመስል ነበረ። ከዛ በመቀጠል እንግዲህ ቁጭ ብለው በጣም እየተወያዩና እየተነጋገሩ በነበረበት ሰዓት እያዘኑ ነበረ። እንግዲህ ያለችበት ሁኔታ በጣም ከባድ እንደሆነ፣ የሰው ልጅ የሚሰራው ስራ ክፉ እንደሆነ፣ በጣም ከባድ እንደሆነ፣ እንግዲህ አደንዛዥ እጽ ማለት ይህን ያህል ከባድ ነው ማለት ነው። በነገራችን ላይ በዚህ ድራማ ላይ እጅግ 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 ብዙ ብዙ የምንማርበት ነገር አለ። ሁላችሁም ትኩረት ሰጥታችሁ ተማሩበት ማለት ነው። ግን መቅሰም ያለባችሁ ደግሞ መልካም መልካሙን ነው እንጂ ሌላውን ነገር ለእናንተ አይፈቀድም ማለት ነው። እንግዲህ ከቲክቶክ ሰፈር ደግሞ አንድ የሰማነው ነገር አለ። አንዲት እህታችን በሳውዲ አረቢያ ላይ ልትታረድ እንደነበረ እና ጌታችን አምላካችን ኢየሱስ ክርስቶስ የሞት ጊዜዋን ሽሮላት ፈውሷት እግዚአብሔር አድኗት ምስክርነቷን በቲክቶክ ሰጥታለች ማለት ነው። እንግዲህ ጓደኛዋ ራሱ አንቺ አትሞችም እኔ ሻማ እያበራው ቤተ ክርስቲያን እያለቀስኩ ነው ብላት ነበረ። እና አንዳንድ ጊዜ ለሰው የማይቻለው ለእግዚአብሔር ይቻለዋል። የእውነት እኛ ልባችን ንጹሕ ከሆነ እግዚአብሔር በቃ የማያሳልፈን ነገር የለም። ግን ዋናው ነገር እኛ መልካም ማሰብ አለብን። አንድ ሰው በክፉ ካሰብን ያንን ሰው በክፉ ማሰብ ሳይሆን ከቻለን የሚቀረብ ሰው ከሆነ መቅረብ፣ የማይቀረብ ሰው ከሆነ ደግሞ በቃ አላ በሰላም በቃ በፍቅር ቀስ ብላችሁ ከዛ ሰው መራቅ፣ ከፈጣሪያችሁም እንዳትርቁ፣ እግዚአብሔርንም እንዳንበድል አምላካችንም እንዳንበድል ከዛ ሰው እንግዲህ ቀስ ብለን በምንላቀቅበት መልኩ መላቀቅ እንጂ የሰው ልጅ ክፉ የሰራብንን ሁሉ አብረን እኛም ክፉ መስራት እንደሌለብን ያስተምራል። እና መልካም ተመኙ። እንግዲህ የዋዳን በጣም ቅን ልጅ ነች። የእሷ መልካምነት ነው ራሱ ድራማው እንደዚህ ድምቅ እያደረገው። በነገራችን ላይ ግን አንድ መናገር የምፈልገው የዋዳን ድራማ ላይ በፊት እጅግ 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 በጣም ያጓጓ ነበረ፣ ያምር ነበረ። በቃ የሊዲያ አባት ከሞተ በኋላ ድራማው ራሱ እኔ ምንም አልጣመኝም ማለት ነው። የእውነት እስኪ ሁላችሁም ተናገሩ። እኔ ምንም አልጣመኝም። አሁን ላይ እየሳበኝ ያለው ግን እንትን ነው ማለት ነው፣ ሀረግ ድራማ። ለምን በፊት በጣም ደስ ይል ነበር። አሁን ላይ ግን የእንትን የሆነ የልጅ ጨዋታ ነው የሚመስለው እና ትንሽ ቢያስተካክሉት አሪፍ ነበረ። በዚህ አጋጣሚ መልእክቴን የምትሰሙት ከሆነ ምናልባት በተዘዋዋሪ እኮ ይደርሳችኋል አይታወቅም እና ብታስተካክሉት የሆነ ውበት ብትሰጡት እንደ በፊቱ ትንሽ ውበቱን አጥቷል ማለት ነው። እና ደግሞ ተንዛዛ አለ አይደለ በቃ የሆነ እንትን የልጅ የቃቃ ጨዋታ ልክ እንደ ሊዲያ ማለት ነው። እና ብታስተካክሉት ብለን ነው የምንመኘው ማለት ነው። ውድና የተከበራችሁ የአሬዲ ቲዩብ ቻናል ቤተሰቦች፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን ደግሞ like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment መስጫ ሳጥኗ ውስጥ አስቀምጡልን ማለት ነው። ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ነገ በሌላ ፕሮግራም በሀረግ ድራማ በክፍል 42 እስከምንመጣላችሁ ድረስ እስከዛው ድረስ ሰላም፣ ጤና፣ ፍቅር ተመኘንላችሁ። ቸር ዋሉልኝ። እወዳችኋለሁ። Bye bye።